አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዘምዘም አሊ YouTube channel ተከታታዮች ውድ ጓደኞች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ምሽት እንዴት ነው? ከኔ ጋር በጣም ደህና ነው፣ አልሐምዱሊላህ ረቢል ዓለሚን። እና እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንግዲህ እኛ አውፍት አተባባን፣ እኛው ሰላም ካልፈጠርን፣ እኛው ካተሳሰብ የውመል ቂያማ እየደረሰ ነው፣ የዛ ምልክት ነው ተብሏል። እና አሁን ተመሸ። እስካሁን ድረስ ህዝባችን ቤተሰቦቻችን በመሬት መቀጥቀጥ አዲስ አበባ ላይ ወደ ቤት አንገባም ብለው ይሄ ውጭ ላይ ውጭ ለውጭ እየሄዱ ይገኛሉ። አዲስ አበባ ላይ ዛሬ የመሬት መቀጥቀጥ ተገኝ ውዶችዬ፣ በደሴም በአዲስ አበባ ማለት ነው። እንግዲህ ይሄ ሁሉ የኛ ኃጢአት ነው። ይሄ ሁሉ የኛ ኃጢአት፣ ይሄ ሁሉ የኛ ስራ ነው። ይሄው ዛሬ በሌላ አገር የታየ መሬቱ እየከዳን ነው። መሬቱ እየተናደ በላይታችን ላይ እየወደቀብን ነው። እኛው እንዋደድ፣ እኛው እንፋቀር፣ እኛው እንተሳሰብ። አረ በቃ ይበለን። ዱዓችንን እናድርግ። ምቀኝነት ይጥፋ። እንተዛዘን። እንዴ ይሄው ታያላችሁ፣ ቃሚያ ይደርሳል ተባለ፣ እያየን ነው። እስኪ አሁንም በቃ ይበለን እና ዛሬ በአዲስ አበባ ላይ የመሬት መንቀጥቀጥ በከባድ የመሬት መንቀጥቀጥ ደርሷል። ይሄው ቤተሰቦቻችን እህት ወንድሞቻችን ዛሬ ስደውል ገና ቤት አልገባንም ውጭ ላይ ነው ያለ ነው ብለው አሉኝ ማለት ነው። እህቶቼ ወንድሞቼም ስደውል አዲስ አበባ ላይ አሁን ገና አልተረጋጋም፣ ውጭ ላይ ነው ያለ ነው። ዱአ አርጉ፣ ኑሮ በሉ እና ይሄንን እያየን አሁንም ቢሆን እስበሳችን እንባቃለን፣ እንመቀኛኛለን። ለምን ይሆናል? አላህዬ ያ ረቢ ኧረ በቃ ይበለን። ኃጢአታችንን እሱ ነውና ሁሉንም ነገር እሱ ነው የያዘውና የሰውን ሳያይ እንዲሁም ለህፃኖቹ ልጆች ምንም ለማያውቁ ሲል ለሽማግሌ ምንም ለማያውቁ ለደካማ እኛ ደካማዎች ነንና አላህ ይቅር ይበለን። አላህ እያንተማረን እና ህዝባችን ይሄው አዲስ አበባ ላይ ሜዲያ ላይ ወጥቷል። ዛሬ የመሬት መንቀጥቀጥ በአዲስ አበባ ላይ ደርሷል። በደሴም በአዲስ አበባ ማለት ነው። ባለፈው በጎፋ በተለያዩ ደሴ የመሬት መናድ ነበረ፣ የመሬት መንሸራተት ነበር። አሁን ደግሞ መንቀጥቀጥ በጣም በከባድ መብራቱን ብታዩት እንዴት እንዴት እንደሚቀዳ በቃ ቤቱ ሁሉ እሪ እያሉ እየወጡ ነው ቤተሰቦቻችን ከቤት እንዴት እንደሚንቀጠቀጥ ልነግራችሁ አልችልም። እና አላህ በቃ ይበለን፣ ዱዓ እናድርግ። ባለንበት ሁላችንም መልካምነትን እንሰብ። ይሄ ሁሉ ኃጢአታችንን ይማረን። በጣም ከባድ ነው። እውነቴን ነው የምላችሁ፣ በጣም ከባድ ነው ከምር ምን ኃጢአት እንዳለብን አናቅም። በእኛ ኢትዮጵያዊ ላይ የእኛን እንጃ ምን ኃጢአት እንደመጣብን ምን ኃጢአት እንዳደረግን አናቅም። እና ዛሬ እንግዲህ በአዲስ አበባ ላይ የመሬት መንቀጥቀጥ ያው ብዙም ቤት ተጎድቷል እየተባለ ነው። እና ወዶችዬ ዱዓ እናርግ፣ በዱዓ እንበርታ። እስበሳችን ክርስቲያኑን በሃይማኖቱ ሙስሊምን በሃይማኖቱ በዱዓ እንበርታላችኋለሁ። ሌላ ምንም የሚል የለም። አዲስ አበባ ወንድሞቻችን ህዝባችን ወጥተው ሜዳ ላይ ፈሰዋል። የመሬቱ መንቀጥቀጥ አሁንም አልበረደም እያሉ ነው። አላህ ይድረስልን፣ አላህ ሰላሙን ያምጣልን፣ አላህ ይቅር ይበለን እላችኋለሁ። ብቻ ሰላም አለይኩም።